የእግዚአብሔር ጥሪ ብቻውን በጠላት ምልክት እንድንደረግ ያደርገናል። በሕይወታችሁ ላይ ያለው ጥሪ የሚስበው ነገር አንዱ ጠላትን ነው። በሕይወታችን ላይ ጠላት ምልክት ያደረገው ለዛ ነው። Because የእግዚአብሔር ጥሪ በሕይወታችሁ ላይ አለ። That's why you are alive። እስካሁን በሕይወት ያላችሁ የእግዚአብሔር ጥሪ በእናንተ ላይ ስላለ ነው። እግዚአብሔር አልጨረሰም። There is a calling, special and extraordinary። አንዳንድ ሀሳብ ወደ አእምሯችን ሲመጣ ሀሳብ ብቻ አይደለም፣ መንፈስ ቅዱስ እየነገራችሁ ነው። He's telling you ጠላት ምን እያቀደ እንደሆነ። ለዚህ ነው መንፈሳዊ ውጊያ ለማድረግ የሆነ የግድ ጾም ጸሎት መግባት የለባችሁ። መንገድ ላይ እየሄዳችሁ መንፈስ ቅዱስ ሊነግራችሁ ያስፈልጋል። He will tell you something። ምልክቱን እየጠረጋችሁ መሄድ አለባችሁ። ለዚህ እኮ ነው ዳዊት ሲናገር እንደዚህ አለ፣ እነሱ በመከራዬ ቀን መጡብኛል፣ እግዚአብሔር ግን ድጋፍ ሆነኛል። ሃሌሉያ። ጠላት ምልክት ያደረገባችሁ ለምንድን ነው? ምክንያቱም በህይወታችሁ ላይ ህልምና ራእይ ስላላችሁ ነው። You have a vision and dream. That's why you are marked by the enemy. ዝም ብላችሁ ብትኖሩ እኮ የሚነካችሁ አልነበረም። I'm telling you፣ ማንም አይነካችሁም። ማንም አይነካችሁም። ለእግዚአብሔር ልስራ ባትሉ ማንም አይነካችሁም። ህልም አለኝ ባትሉ ማንም ዞር ብሎ but because of your dream፣ እግዚአብሔር በውስጣችሁ ያስቀመጠው ህልም አለ። እግዚአብሔር ያስቀመጠው ራእይ አለ። ስለዚህ ምልክት ተደርጋችኋል። ለዚህ እኮ ነው ዮሴፍ ሲመጣ አዩትና ይላል ያ ህልመኛ። ምልክቱ ምኑ ነው? ህልሙ ነው። ጠላት ህይወታችሁ mark ያደረገው ለዛ ነው። In the mighty name of Jesus የገባችሁበት group ምልክት እንድትደረጉ ያደርጋል። Association፣ ህብረት፣ የምንገኝበት ስፍራ በጠላት ምልክት እንድንደረግ ያደርጋል። አንዳንድ ጓደኞች they arrange you, they make you available ለጠላት destruction ያመቻቿችኋል። ለሞታችሁ ያመቻቿል። ለጥፋታችሁ ያመቻቿችኋል። ለራእያችሁ መጥፋት፣ ለህይወታችሁ መጨረሻ የሚያመቻቿችሁ ጓደኞች አሉ። በጌታ በኢየሱስ ስም ዛሬ አይናችሁ ተከፈተ። እግዚአብሔር ከሆነ ሰው ሊለያችሁ in the name of Jesus። እግዚአብሔር ይናገረናል። ሁለተኛ ዜና መዋዕል ምዕራፍ 18 ከ1 እስከ 4፣ ከዛ ደግሞ አልፌ ከ28 እስከ 31 አነበዋለሁ። ምናልባት የምታውቁት ታሪክ ይሆናል፣ ግን መንፈስ ቅዱስ ያስተምረናል። አሜን። እንደዚህ ይላል። ኢዮሳፍጥ ታላቅ ሀብትና ክብር ባገኘ ጊዜ ከአክዓብ ጋር በጋብቻ ተሳሰረ። ከጥቂት ዓመትም በኋላ አክዓብን ሊጎበኝ ወደ ሰማርያ ሄደ። አክዓብ ለእርሱና አብሮት ለነበረው ሕዝብ ብዙ በግና በሬ አረደ። ከዚያም በሬማት ዘገለዓድ ላይ አደጋ እንዲጥል አግባባው። የእስራኤል ንጉሥ አክዓብ የይሁዳን ንጉሥ ኢዮሳፍጥን ሬማት ዘገለዓድን ለመውጋት አብረኸኝ ትሄዳለህን ሲል ጠየቀው። ኢዮሳፍጥም እኔ እንዳንተው ነኝ፣ ሕዝቤም እንደ ሕዝብህ ነው፣ በጦርነት አብረናችሁ እንሰለፋለን ሲል መለሰለት። ደግሞም ኢዮሳፍጥ የእስራኤልን ንጉሥ አስቀድመህ ግን የእግዚአብሔርን ፈቃድ ጠይቅ አለው። አሁን ወደ ቁጥር 28 አለፍኩ። ስለዚህ የእስራኤል ንጉሥና የይሁዳ ንጉሥ ኢዮሳፍጥ ወደ ሬማት ገለዓድ መጡ። የእስራኤልንም ንጉሥ ኢዮሳፍጥን እኔ ልብሴን ለውጬ ወደ ጦርነቱ እገባለሁ፣ አንተ ግን ልብሰ መንግስትህን ልበስ አለው። ስለዚህ የእስራኤል ንጉሥ ልብሱን ለውጦ ሌላ ሰው መስሎ ወደ ጦርነቱ ገባ። በዚያ ጊዜ የሶርያ ንጉሥ የሰረገላ አዛዦቹን ከእስራኤል ንጉሥ በቀር ትንሽም ሆነ ትልቅ ከሌላ ከማንም ጋር አትዋጉ ብሎ አዘዛቸው። የሰረገላውም አዛዦች ኢዮሳፍጥን ባዩት ጊዜ የእስራኤል ንጉሥ ይሄ ነው ብለው አሰቡ። ሊወጉትም ከበቡት። ኢዮሳፍጥ ግን ጮኸ፣ እግዚአብሔርም ረዳው፣ አምላክም ከእርሱ መለሳቸው ይላል።
አሜን። አሜን።
Praise God። አምላክም ከእርሱ ምን አረጋቸው? መለሳቸው። Praise God።
አሜን።
ሃሌሉያ አሜን። ከዛ በፊት ከፍ ብሎ ደግሞ ያለው ቃል ምን ይላል? ስለዚህ የእስራኤል ንጉሥ ልብሱን ለውጦ ሌላ ሰው መስሎ ወደ ጦርነቱ ገባ። በዚያ ጊዜ የሶርያ ንጉሥ የሰረገሎቹን አዛዥ፣ የሶርያ ንጉሥ ያዘዘውን ትእዛዝ ስሙ። ከእስራኤል ንጉሥ በቀር ይላል፣ ከእስራኤል ንጉሥ በቀር ትንሽም ሆነ ትልቅ ከሆነ ከማንም ጋር ምን እንዳትሉ አላቸው ይላል፣ እንዳትዋጉ። መንፈስ ቅዱስ ይህን ቃል የሰጠኝ የዛሬ few months back ነው። Marked by the enemy ወይም ደግሞ በጠላት ምልክት ስለመደረግ ነው መንፈስ ቅዱስ የተናገረኝ። አሜን። መልእክቱ ስገባ በደንብ እናገኘዋለን። በጠላት ምልክት ስለመደረግ። You see፣ ጠላት በተለያየ መንገድ ህይወታችንን ምልክት ያደርጋል። የሶርያው ንጉሥ ያዘዘውን ትእዛዝ ተመልከቱ። ወደ ጦርነት ሂዱ፣ ጦርነት ተዋጉ። ጦርነት ላይ ሰራዊት አለ፣ እግረኛ አለ፣ ታንከኛ አለ፣ መድፈኛ አለ፣ ብዙ አይነት ሰራዊት አለ። ግን ንጉሱ የሰጣቸው ነገር ትእዛዝ ሌላ ማንንም እንዳትነኩ አለ። ምንፈልገው አንድ ሰው ብቻ ነው አለ። እሱም ደግሞ የእስራኤል ንጉስ ነው የምንፈልገው። You have to mark him፣ ምልክት አድርጉበት። ሌላ ተራ ሰው ገላችሁ እንዳትመለሱ ወደ ሰፈር አለ። የምፈልገው አንድ ሰው ብቻ ነው አለ። መንፈስ ቅዱስ ይህን ቃል ሲያስተምረኝ የሰጠኝ መልእክት ይሄንን ነው። You see, sometimes ጠላት ህይወታችንን ምልክት ያደርጋል፣ mark ያደርጋል። አገልግሎታችንን፣ ህይወታችንን፣ አንዳንድ ጊዜ ፋይናንሳችንን፣ አንዳንድ ጊዜ ጤናችንን፣ አንዳንድ ጊዜ እግዚአብሔር የሰጠንን ministry ምልክት ያደርግበታል፣ mark ያደርግበታል። As if ሰው በምድር ላይ እስከሌለ ድረስ ጠላት ለብቻችን ምልክት ያደርግብናል። ሰው ጠፋ ወይ፣ ሰው አለቀ ወይ፣ አገልጋይ ጠፋ ወይ እስከምንል ድረስ ማለት ነው። ማንንም እንዳትነኩ አለ የሶርያው ንጉስ። ምልክት ማድረግ ያለባችሁ ማን ነው? የእስራኤሉ ንጉስ ነው። Wow, praise God። እግዚአብሔር ረዳው ይላል ኢዮሳፍጥን፣ እግዚአብሔርም ከእሱ መለሳቸው ይላል። አሜን። ወደዚህ መልእክት እመጣለሁ፣ ወደዚህ ጥቅስ። ነገር ግን አንዳንድ ነገር ልንገራችሁ እስቲ። ለምንድን ነው ወይም ደግሞ እንዴት ነው ጠላት ህይወታችን ላይ ምልክት የሚያደርገው? ለምን ወይም እንዴት ጠላት በህይወታችን ላይ ምልክት ያደርጋል? መጀመሪያው ነገር ጠላት በህይወታችን ላይ ምልክት የሚያደርገው ምክንያቱም የእግዚአብሔር ጥሪ በህይወታችን ላይ ስላለ ነው። የእግዚአብሔር ጥሪ ብቻውን በጠላት ምልክት እንድንደረግ ያደርገናል። Mark እንድንደረግ፣ higher calling፣ ታላቅ የሆነ ጥሪ በህይወታችሁ ላይ ስላለ የምታልፉበትን ነገር የምታልፉበት ምክንያቱም እግዚአብሔር በህይወታችሁ ላይ ያስቀመጠው ጥሪ አለ። You are called። ስለዚህ ቀስቱ ብዙ ቤቶችን ያልፍና እናንተ ቤት ለመግባት ይታገላል። ምክንያቱም በህይወታችሁ ላይ ያለው ጥሪ ይኸውላችሁ የሚስበው ነገር አንዱ ጠላትን ነው። መጽሐፍ ቅዱስ ሲናገር ስለ ሕፃኑ ኢየሱስ እንደዚህ ይላል። ማቴዎስ 2:13 ላይ ጠቢባን ከሄዱ በኋላ የጌታ መልአክ ለዮሴፍ በሕልም ተገልጦ ተነስ፣ የምትመለስበት ጊዜ እስክታውቅ ድረስ ሕፃኑንና እናቱን ይዘህ ወደ ግብፅ በመሸሽ በዚያ ቆይ። ሄሮድስ ሕፃኑን ሊገለው ምን ያደርጋል ይላል? ይሻልና። Why? በህይወቱ ላይ ያለው ጥሪና assignment በጠላት ምልክት ተደርጎበታል። በጣም ብዙ ሕፃናት ሊኖሩ ይችላሉ። ነገር ግን አንድ ሕፃን አለ ሄሮድስ እየፈለገ ያለው። ያ ነው በብዙዎቻችን ህይወት ላይ ያለው ነገር ያ ነው። እግዚአብሔር በህይወታችን ላይ ካስቀመጠው ጥሪ የተነሳ በቃ specifically the enemy is following you፣ የእናንተን የሆነን ነገር እየተከተለ ነው። በተለያየ situation ውስጥ ህይወታችሁ እያለፈ ነው። You see, የምታልፉበትን ነገር የምታልፉት ከጥሪያችሁ የተነሳ ነው። እግዚአብሔር ልዩና special የሆነ ጥሪ በህይወታችሁ ላይ አስቀምጧል። ተራ ሰዎች አይደላችሁም። ሃሌሉያ፣ አሜን፣ አሜን፣ አሜን። ጠላት እንደዚህ ዝም ብሎ ሳያችሁ randomly የሚያያችሁ ሰዎች አይደላችሁም። እናንተ ጋር ሲደርስ ይቆማል። Because you are special. Praise God. አሜን፣ አሜን፣ አሜን። ጠላት እያፈላለገ ሲሄድ እናንተን ቤት ሲያይ ማለፍ ያቅተዋል። Why? Because there is a calling። እዚህ ህፃን ላይ አለ፣ ህይወቱ ላይ፣ እዚህ ህፃን ላይ፣ እዚህ ህፃን ሄሮድስ ልጅ ይፈልጋል አለ። የሚፈልገው ግን ይሄን ልጅ ብቻ ነው። ይህንን ህፃን ነው የሚፈልገው። You are marked by the enemy። ዛሬ ትንቢት ቃል አለ። ዛሬ ጸሎትም አለ። በጌታ በኢየሱስ ስም እግዚአብሔር ከእናንተ ይመልሳችኋል። አሜን፣ አሜን፣ አሜን። እግዚአብሔር ይመልሳችኋል። እግዚአብሔር ምልክት ያደረገባችሁ ምልክቱን ያነሳላችኋል። In the name of Jesus. ማቴዎስ 2:14። ስለዚህ ዮሴፍ ተነሳ፣ ሕፃኑንና እናቱን ይዞ በሌሊት ወደ ግብፅ ሄደ። ከዚያም ሄሮድስ እስከሞተበት ጊዜ ድረስ ኖረ። በዚያም ልጄን ከግብፅ ምድር ጠራሁት ማለት እግዚአብሔር በነቢዩ አንደበት የተናገረው ቃል ምን አለ ይላል? ተፈጸመ። ሃሌሉያ፣ አሜን፣ አሜን። እግዚአብሔር አምላክ ይመራችኋል። እስቲ በደንብ አሜን በሏ። ጠላቶቻችሁ በማያገኟችሁ መንገድ እግዚአብሔር ይመራችኋል። ምልክት በተደረጋችሁበት ሰፈር እንዳትገኙ እግዚአብሔር he will guide you። እግዚአብሔር ሰዎችን በሕይወታችሁ ላይ ይልካል። ጌታ ኢየሱስ ሕፃን በነበረ ጊዜ እግዚአብሔር የላከው ማንን ነው? ለሱ ዮሴፍን ነው። ዮሴፍን ነው። ለዚህ ነው ጌታ አገልግሎቱን ከጀመረ በኋላ ስለ እናቱ ትሰማላችሁ። ስለ ዮሴፍ ግን ብዙ አትሰሙም። ብዙ መጽሐፍ ቅዱስ ተናጋሪዎች ሲናገሩ በሕይወት እንዳልነበረ ይናገራሉ። ነገር ግን በዛ season የዮሴፍ አስፈላጊነት በጣም important ነበር። ለምን? የኢየሱስ ክርስቶስን destiny protect የሚያደርግ ነበር። የጠላትን ምልክት ከህይወቱ ላይ የሚያስወግድለት ነበረ። ጠላት mark ያደረገበትን ዛሬ ጸሎቴ ይሄ ነው። እግዚአብሔር ሰዎች ወደ ህይወታችሁ ይልክላችኋል።
እግዚአብሔር ይኸውላችሁ ገና እያደገ ያለ ነገራችሁን ሊገል እጁን በሚዘረጋው ላይ እንዳትበሉ እግዚአብሔር ምልክት የሚያሳይ ዮሴፍን ይልክላችኋል። Destiny helper ኦችን፣ praise God፣ destiny helpers፣ ፍጻሜያችሁን እናንተ ጋር አብረው የሚሰሩ፣ የሚደብቋችሁ፣ አቅጣጫ የሚያሳያችሁ፣ ሄሮድስ በዚህ መንገድ አያገኝህም የሚሏችሁ። አሜን አሜን አሜን። How much more ኢየሱስ ክርስቶስ destiny helper ካስፈለገው እኔና እናንተማ ምን ያህል አያስፈልገንም? ዛሬ እግዚአብሔር ሰዎችን ይልካል ብያለሁ። አሳዳጅ፣ ገዳይ፣ በቃ ህይወቴን miserable የሚያደርግ ሰው ነው የበዛው ባላችሁበት በዛው ስፍራ እግዚአብሔር he will send someone in the mighty name of Jesus። መንፈስ ቅዱስ የተናገረኝ ነገር ይሄ ነው። እግዚአብሔር ሰውን ይልክላችኋል። Destiny helper ኦች ወደ ህይወታችሁ ይመጣሉ። ጥሪያችሁን የሚረዱ ሰዎች ወደ እናንተ ይመጣሉ። እግዚአብሔር እንደጠራችሁ acknowledge የሚያደርጉ፣ እውቅና የሚሰጡ፣ ይሄ ሰው important ሰው ነው የሚሉ፣ እንደ ተራ ሰው የማያዩአችሁ። ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ እዚህ አለ። በጌታ በኢየሱስ ስም የትኛውም ህይወታችሁን mark ያደረገ የጠላት ምልክት ዛሬ በጌታ በኢየሱስ ስም ከህይወታችሁ ላይ ይጠረጋል፣ ከቤታችሁ ላይ ይጠረጋል። In the mighty name of Jesus። ለዛሬ ሳምንት ተብሎ ምልክት የተደረገ፣ ለወር ተብሎ ምልክት የተደረገ፣ በዚህ ዓመት ተብሎ ምልክት የተደረገ፣ in the mighty name of Jesus የትኛውም የጠላቶቻችሁ ምልክት ከህይወታችሁ ላይ ዛሬ ተነሳ። ከሱ ሌላ ማንንም እንዳትነካ የተባለ we come against it in the name of Jesus። በጌታ በኢየሱስ ስም ትቀጥላላችሁ። እስቲ አንድ ሰው እቀጥላለሁ ይበል እስቲ። በጌታ በኢየሱስ ስም ነገራችሁ ይቀጥላል። አሜን። በስውር የተነገረ አለ፣ የማይታይ ድምፅ አለ። ምን የሚል? ከሷ ሌላ፣ እዛ መስሪያ ቤት ከሷ ሌላ ማንም እንዳይነካ የሚል። In the mighty name of Jesus, in the mighty name of Jesus, I cancel it, I refuse። በጌታ በኢየሱስ ስም ምልክቱን እናነሳለን። እግዚአብሔር ሰዎችን ወደ ህይወታችሁ ይልካል። Destiny helper ኦች ወደ ህይወታችሁ ይላካሉ። አሜን አሜን። ከውሃው ላይ የሚያነሷችሁ destiny helpers። አሜን አሜን። ከተጣላችሁበት ውሃ ላይ ብድግ የሚያደርጉ፣ ወደ ቤታቸው የሚያስገቡ፣ ሰራተኛ የሚቀጥሩ፣ አሳዳጊ የሚያመጡ in the mighty name of Jesus። በጌታ በኢየሱስ ስም ያላያችሁት እጅ ይዘረጋላችኋል። በህይወታችን ላይ ጠላት ምልክት ያደረገው ለዛ ነው። Because የእግዚአብሔር ጥሪ በህይወታችሁ ላይ አለ። That's why you are alive። እስካሁን በህይወት ያላችሁት የእግዚአብሔር ጥሪ በእናንተ ላይ ስላለ ነው። እግዚአብሔር ስላልጨረሰ ነው። እግዚአብሔር አልጨረሰ። There is a calling special and extraordinary። ሁለተኛው ለምንድነው ጠላት ህይወታችንን mark የሚያደርገው ካላችሁ፣ ምክንያቱም የእግዚአብሔር ቅባት በህይወታችን ላይ ስላለ ነው። The anointing, you see፣ የእግዚአብሔር ቅባት ባህሪው አንዱ ጠላቶቻችሁን መሳብ ነው። ባትቀቡ ሰው ሁሉ ይወዳችሁ ነበር። But because you are anointed። ሃሌሉያ አሜን አሜን። የእግዚአብሔር ቅባት ወደ ህይወታችን ምን ያደርጋል? ጠላትን attract ያደርጋል። That's the character of the anointing። ብዙ ጊዜ ሰዎች የእግዚአብሔር ቅባት የሚያዩት መክበሪያ፣ መነሻ፣ ከፍ ማያ ብቻ። No, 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 no። የእግዚአብሔር ቅባት ከሚያደርገው ነገር አንዱ ጠላቶችን ይስባል፣ attract ያደርጋቸዋል። አይናቸው ወደ እናንተ ይሆናል። ሃሌሉያ። ማንም ዘይት አፍስሶ አልቀባኝ የምትሉ ሰዎች ካላችሁ አንድ ጥቅስ አለ ለሁላችሁም ቅባት እርግጠኛ የሚያደርግ። Praise God፣ አሜን። ሁለተኛ ቆሮንቶስ 1:21 እንደዚህ ይላል፣ እንግዲህ እኛንም እናንተንም በክርስቶስ ጸንተን እንድንቆም የሚያደርገን፣ ሃሌሉያ፣ እግዚአብሔር ነው። የቀባንም ይላል እርሱ ነው ይላል። እስቲ ተቀብቻለሁ በሉ እስቲ። አልሰማውም። ተቀብቻለሁ በሉ እስቲ። ሃሌሉያ። የሆነ ትንቢት ሊነገራችሁ አይገባም። ተቀብታችኋል ብላችሁ የእግዚአብሔር ቃል ተቀብታችኋል ይላል። You are anointed። በዮሐንስ መጽሐፍ ላይ ሲናገር በውስጣችሁ የሚኖረው የእግዚአብሔር ቅባት ይላል። There is an anointing። ያ የእግዚአብሔር ቅባት ምን ያደርጋል መሰላችሁ? ጠላትን attract ያደርጋል፣ ያበራል። Praise God። Mark የሚያስደርገን እሱ ነው። መደበቅ ፈልገን የማንደበቅበት ምክንያት እሱ ነው። ደግ ነገር ተናግረን ክፉ የሚያስመስል እሱ ነው። Anointing። ዛሬ አንድ ሰው ምልክቱ ይነሳለታል። አሜን የሚል ሰው አለ? ሁለተኛ ሳሙኤል 7 17 1፣ ሁለተኛ ሳሙኤል 17 1። አኪጦፌልም አቤሴሎምን እንዲህ አለው፣ 12,000 ሰው መርጬ በዛሬይቱ ሌሊት አባትህን አሳድደዋለሁ።
በደከመውና አቅም ባነሰው ጊዜ አደጋ ጥልበታለሁ፣ ሽብር እለቅበታለሁ። ከዚያም አብሮት ያለው ሕዝብ ትቶት ይሸሻል። ንጉሥን ብቻውን እመታዋለሁ፣ ሕዝቡን ሁሉ ወደ አንተ መልሳለሁ። አንተም የምትፈልገው የአንድን ሰው ሕይወት ብቻ መሞት። የስንት ሰው? አንድ ሰው። አንድ ሰው አለ የበጠበጠ አለ፣ እሄድለታለሁ አለ። ሃሌሉያ፣ አሜን አሜን። ጠላት እኮ በጓዳ እንደዚህ ነው የሚያወራው። አኪጦፌል ያለውን ነገር ሰምታችኋል። በኋላ እመጣበታለሁ። እገለዋለሁ ብቻ አይደለም። ከዚያም አለ ህዝብ ሁሉ በሰላም ይኖራል። Remember, you are anointed። ስለ ተቀብተሃል ጠላት በዛ ደስተኛ አይደለም። Remember, የእግዚአብሔር ቅባት በጠላት mark እንድትደረግ አድርጓል፣ ምልክት አድርጓል። ለዚህ ነው የእግዚአብሔር ቅባት በሕይወታችን ላይ ስላለ በመንፈስ ቅዱስ የተመራ መንፈሳዊ ውጊያዎችን ማድረግ መማር ያለብን። ለዚህ ነው መንፈሳችን active መሆን ያለበት። ለዚህ ነው spiritually በጣም ንቁ ሰዎች መሆን ያለብን። Because you are anointed. Praise God. አሜን አሜን አሜን። አንዳንድ ሐሳብ ወደ አእምሯችን ሲመጣ ሐሳብ ብቻ አይደለም፣ መንፈስ ቅዱስ እየነገራችሁ ነው። He's telling you ጠላት ምን እያቀደ እንደሆነ። Praise God. አሜን። ለዚህ ነው መንፈሳዊ ውጊያ ለማድረግ የሆነ የግድ ጾም ጸሎት መግባት የለባችሁ። መንገድ ላይ የሄዳችሁ መንፈስ ቅዱስ ሊነግራችሁ ያስፈልጋል። He will tell you something in the name of Jesus። ምልክቱን እየጠረጋችሁ መሄድ አለባችሁ። In the mighty name of Jesus። በጌታ በኢየሱስ ስም ለድህነት ምልክት አልደረግም። ለበሽታ ምልክት አልደረግም። ለውድቀት ምልክት አልደረግም። ለጥፋት ምልክት አልደረግም። In the mighty name of Jesus። አሁን አዲስ አበባ ውስጥ ወይም እዚያ የተለመደ ነው፣ የሚፈርስ ነገር ምልክት ይደረግበታል። አያችሁ፣ በቃ ከእናንተ በላይ ሌላ ምሳሌ ያስፈልገው። በቃ ያ ምልክት ነው። በቃ ይሄ ይፈርሳል የተባለ ሰው ሁሉ ሲያልፍ ምን ይላል? ኦ፣ ይሄ ነገር ሊፈርስ ነው፣ ይሄ ነገር ሊነሳ ነው። በህይወታችሁ ላይ ጠላት እንደዛ ነው mark የሚያደርገው። ከሆነ level ላይ ከፍ እንዳትሉ፣ ከሆነ ደረጃ ላይ እንዳትነሱ፣ ከወደቃችሁበት ስፍራ ከፍ እንዳትሉ። አኪጦፌል እያለ ያለው ነገር ይሄ ነው። አገኘዋለሁ አለ። አንድ ሰው ነው አለ፣ አገኘዋለሁ አለ። እኔ ነኝ መፍትሄውን የማውቀው አለ። እግዚአብሔር ግን አይፈቅድለትም። እግዚአብሔር ጠላቶቻችሁን አይፈቅድላቸውም።
ሃሌሉያ።
ኧረ ሃሌሉያ! የእግዚአብሔር መንፈስ እዚህ አለ። በዛሬይቱ ዕለት አለ አባትህን አሳድደዋለሁ። መቼ? ዛሬ። ለምንድን ነው ዛሬ? ደክሞ አገኘዋለሁ አለ። ደክሞ ዝሎ አቅቶት ነው የማገኘው። አኪጦፌል የመከረው ምክር ይሄ ነው። ዛሬ እንሂድ አለ። የአኪጦፌል ምክር ያፈረሰው መካሪ ግን ቀስ ብለህ ሂድ አለ። ለምን? ያለት ዳዊት እንደሚደክመው ስለሚያውቅ ነው። የዳዊት ወዳጅ ሰልፍ በዝቶበታል፣ መንገድ በዝቶበታል ብሎ ስለሚያስብ ትንሽ ይቆያል። አኪጦፌል ግን he knew that በደከመው ሰዓት እንደሚያገኘው። ለዚህ እኮ ነው ዳዊት ሲናገር እንደዚህ አለ፣ መዝሙር 18:18 ላይ እነርሱ በመከራዬ ቀን መጡብኝ አለ፣ እግዚአብሔር ግን ድጋፍ ሆነኛል። ሃሌሉያ! በመከራዬ ቀን ነው የመጡብኝ፣ በምከኝበት ቀን ነው የመጡብኝ፣ እግዚአብሔር ግን ድጋፍ ሆነኝ፣ ወዶኛልና አዳነኝ አለ። አሜን አሜን አሜን። በጌታ በኢየሱስ ስም በደከማችሁበት ስፍራ ላይ አትገኙም። የትኛውም ከደከማችሁበት ስፍራ ዛሬ የእግዚአብሔር እጅ ያነሳችኋል። ቀጥሎ እንደዚህ ነው ያለው አኪጦፌል፣ በደከመውና አቅም ባነሰው ጊዜ አለ። እዛው ነው ያነበብኩት ቃል ላይ ነው። You see, ጠላት ስለኛ ምን አይነት detailed information እንዳለው እንድታውቁ ነው የምነግራችሁ። በደከመውና በዛለ ጊዜ አገኘዋለሁ። የእግዚአብሔር ቃል ግን እንደዚህ አለ፣ መዝሙር 89:21፣ እጄ ይደግፈዋል። ሃሌሉያ! ክንዴ ያበረታዋል። አሜን የሚል ሰው አለ ወይ? በጠላቶቹ አይበለጥም፣ ክፉ ሰው አይበግረውም። ባላንጣዎቹን በፊቱ አደቃቸዋለሁ፣ ጠላቶቹን እቀጠቅጣለሁ። በጌታ በኢየሱስ ስም ዛሬ የአንድ ሰው ምልክት ተነሳ። የሞት ቀጠሮ በጌታ በኢየሱስ ስም ሄደ፣ ገፋ ከፊታችሁ። አኪጦፌል እንደዚህ ያለ ምልክት አድርጎበት አደጋ እጥልበታለሁ አለ። I will surprise him ነው ያለው። አደጋ ማለት surprise ነው፣ demonic surprise፣ አጋንንታዊ surprise። ነገር ግን እንደዚህ ይላል፣ የሌሊት አስደንጋጭነት። አሜን የሚል ሰው አለ ወይ? መዝሙር 91:5፣ የሌሊት አስደንጋጭነት፣ በቀን የሚወረወረው ፍላጻ አትፈራም፣ በጨለማ የሚያደባ ቸነፈር፣ በቀትርም ረፍራፊው አያሰጋህም። በጌታ በኢየሱስ ስም ዛሬ በአንድ ሰው ሕይወት ላይ እየተናገርኩ ነው። የትኛውም አጋንንታዊ surprise በሚቀጥለው ቀናቶች ውስጥ በቃ I will surprise him ብሎ የተዘጋጀ የጠላት ሙከራ በጌታ በኢየሱስ ስም ተበተነ። ምልክቱ ከቤታችሁ ላይ ተነሳ፣ ከልጆቻችሁ ላይ ተነሳ፣ ከስራችሁ ላይ በኢየሱስ ስም ተነሳ። In the mighty name of Jesus። ጠላት ያደረገው ምልክት ምንድን ነው? እንደዚህ አለ፣ ሽብር እለቅበታለሁ። I will mark him for destruction አለ። ሽብር፣ destruction፣ በቃ ቀውስ፣ crisis በሕይወቱ ላይ አመጣለሁ አለ። ምልክቱ ይሄ ነው። ነገር ግን መዝሙር 18:16 እንደዚህ አለ፣ ከላይ እጁን ወደ ታች ዘርግቶ ያዘኝ፣ ከብዙ ጥልቅ ውሃም አወጣኝ አለ። ይሄ ለአንድ ሰው እኮ prophecy ነው። ከኃያላን ጠላቶች አዳነኝ፣ ከኔ ከሚበረቱ ባላንጣዎቼም አለ ታደገኝ አለ። አሜን አሜን። የዛሬው ጦርነት አለ የሚሸነፍበት ነበር አለ። የአሁኑ ጠላቶች አለ ከኔ የሚበረቱ ነበሩ አለ። ግን እግዚአብሔር ታደገኝ። In the mighty name of Jesus። ለዓመታት ህይወታችሁን ምልክት ያደረገ፣ የምትሰሩትን ነገር ከእጃችሁ ላይ የሚበትን፣ የምታደርጉትን ነገር ላለመከናወን ምልክት ያደረገ፣ ላለማፍራትና ለመካንነት ህይወታችሁን ምልክት ያደረገ የትኛውም የጠላት እጅ፣ የጠላት ምልክት በጌታ በኢየሱስ ስም ዛሬ ተነሳላችሁ። I refuse and I cancel it in the mighty name of Jesus። ቀጥሎ እንደዚህ አለ። አኪጦፌልን እኮ የ mark ምልክቱ ነው የምነግራችሁ። ከዚያም አለ አብሮት ያለው ህዝብ ትቶት ይሸሻል። ምን ማለቱ ነው? ብቻውን አገኘዋለሁ፣ ፍሬ አልባ አደርገዋለሁ፣ lonely አደርገዋለሁ፣ disloyalty ን በህይወቱ ላይ አመጣለሁ፣ አጠገቡ ያሉ ሰዎች እንዲበተኑ አደርግ። That's the plan of the enemy in the mighty name of Jesus። ያለው ህዝብ ይበተናል፣ ቢዝነሱ ይበተናል፣ ስራው ይበተናል፣ ትዳሩ ይበተናል። በቃ እኔ ለእኔ ተውልኛል። ጠላት ህይወታችሁን ምልክት የሚያደርገው በእንደዚህ አይነት ጭካኔ ነው። ዛሬ ስራው ተገለጠ። In the mighty name of Jesus። መዝሙር 18:40 እንደዚህ ይላል፣ ጠላቶቼን ወደ ኋላቸው እንዲሸሹ አደረግክ፣ እኔም የሚጠሉኝን አጠፋኋቸው። ለእርዳታ ጮሁ፣ የሚያስጥላቸው ግን አላገኙም። ወደ እግዚአብሔርም ጮሁ፣ እርሱም አልመለሰላቸውም አለ። Praise God። ነፋስ ጠራርጎ እንደሚወስደው ትቢያ አደቀቅኳቸው፣ እንደ መንገድ ላይ ጭቃ አውጥቼ ጣልኳቸው። ከህዝብ ግርግር አወጣኸኝ፣ የህዝቦች መሪ አድርገህ አስቀመጥከኝ። የማላቀው ህዝብ ተገዛልኝ። ጠላት የሚለው እንደዚህ ነው፣ ብቻውን አስቀረው ይላል። እግዚአብሔር እንደዚህ አለ፣ የማታውቀው ህዝብ ይገዛልሃል። ሌላ nation ይገዛልሃል። እግዚአብሔር ሌላ የበረከት ደጅ ይከፍታል። በጌታ በኢየሱስ ስም ለአንድ ሰው እየሆነ ነው ዛሬ። እግዚአብሔር አምላክ የማታውቁትን ህዝብ ያስገዛላችኋል። ከህዝብ ግርግር አወጣኸኝ። የጠላት ዓላማ እንደዚህ ነው፣ አብረው ያለው ሰው ይበተናል ይላል። እግዚአብሔር ደግሞ እንደዚህ ይላል፣ የማታውቀው ህዝብ ይገዛልሃል። ከዚህ በኋላ የምትቀበሉት የስልክ ጥሪ አለ። ከዚህ በኋላ የሚፈልጋችሁ ሰው አለ። የምትሄዱበት አቅጣጫ አለ። እናንተን ፈልጎ የሚመጣ በረከት አለ። አድራሻችሁን ፈልጎ የሚመጣ የእግዚአብሔር በረከት አለ ነው ያልኩት። In the mighty name of Jesus። መበተን ለእናንተ አይሆንም። ብቻ መቅረት ለእናንተ አይሆንም። In the name of Jesus። በጌታ በኢየሱስ ስም በእናንተ ዙሪያ ነገሮች ሲሰበሰቡ እያየው ነው። አኪጦፌል እንደዚህ ነው ያለው፣ አብሮት ያለው ህዝብ ይበተናል። እግዚአብሔር እንደዚህ ያለው no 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 no፣ የማያውቀው ህዝብ ገና ይገዛለታል። ገና ግዛቱን በቀኝና በግራ አስፋፋለሁ አለ። ከወንዝ ዳርቻ አልፎ ይሄዳል አለ። In the mighty name of Jesus። የትኛውም ነገራችሁን ለመበተን በሕይወታችሁ ላይ ምልክት ያደረገ የጠላት ምልክት በጌታ በኢየሱስ ስም ተነሳ። ቤታችሁን ምልክት ያደረገ፣ ሕይወታችሁን፣ ጤናችሁን ምልክት ያደረገ በጌታ በኢየሱስ ስም ይኸው አነሳሁት። I cancel it. I cancel it. በጌታ በኢየሱስ ስም አጸዳሁት። በክርስቶስ ደም አጸዳሁት። ከጠላት ራዳርና እይታ ውስጥ በኢየሱስ ስም አወጣኋችሁ። በጠላቶቻችሁ እንዳትገኙ ይኸው በኢየሱስ ስም ወጣችሁ። In the mighty name of Jesus። ዳዊት ያለው ነገር ይሄ ነው። ጠላቴ እንዳሰበልኝ አይደለም አለ። ጠላቴ እንዳለው አይደለም አለ። ጠላት ያለው እንደዚህ ነው፣ ብቻውን ይቀራል። እበትንለታለሁ። አሜን አሜን አሜን። እግዚአብሔር ከሰማይ ተናገር። No way, no way, no way። ከህዝብ ግርግር አወጣሃለሁ አለው። አይደለም ሊበተኑ አለ፣ ሌላ የማያውቅ ህዝብ ይመጣል። አዳዲስ ነገር ውስጥ የምትገቡ ሰዎች አላችሁ። እግዚአብሔር አዲስ የቢዝነስ ደጅ የሚከፍትላችሁ ሰዎች አላችሁ። አዲስ የአገልግሎት ደጅ የሚከፈትላችሁ ሰዎች አላችሁ። ተበተነብኝ ያላችሁት ነገር አይደለም። እግዚአብሔር new dimension፣ አዲስ ደጅ እግዚአብሔር ሲከፍትላችሁ እያየሁ ነው። ኧረ አሜን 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 አሜን። እስቲ ያመነ ሰው አለ ወይ እዚህ ቤት? አዲስ የሚከፈት ነገር አለ። ጠላት የበተነው ነገር አለ። እግዚአብሔር አዲስ የሚከፍተው ነገር አለ። ጠላት የዘጋው ነገር አለ። እግዚአብሔር አዲስ የሚከፍተው ነገር አለ። የማታውቀው ህዝብ ይጠራሃል።
የትኛውም በጠላት ምልክት የተደረገ በረከታችሁ በኢየሱስ ስም ይኸው ተለቀቀ ዛሬ። በጠላት ምልክት የተደረገ ቤታችሁ በኢየሱስ ስም ዛሬ ታጠበላችሁ። ከዚህ በኋላ ጠላት ቤትሽን አያየውም። የጠላት አይኖች በአንቺ ቤት ላይ የታወሩ ናቸው። In the mighty name of Jesus። እስቲ ያመነ ሰው ለእግዚአብሔር ክብር ያምጣ በደንብ። ንጉሱን እንዴት ነው መታው? ብቻውን ብቻውን እመታዋለሁ አለ። ብቻውን? No, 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 no። የአንድ ሰው ብቻ መሞት ሁሉን እንዲመለስ ያደርጋል። This is my plan ይለዋል። In the name of Jesus። መዝሙር 41 ላይ ዳዊት ሲናገር እንደዚህ ያለ፣ ቁጥር 1፣ ለድሆች የሚያስብ ሰው ምስጉን ነው፣ እርሱን እግዚአብሔር በክፉ ቀን ይጋርደዋል፣ እግዚአብሔር ይጠብቀዋል፣ በሕይወትም ያኖረዋል ይላል። ሰውየው በሕይወት ይኖራል አይደለም የሚለው፣ እግዚአብሔር ያኖረዋል ነው የሚለው። እኔም አውቀዋለሁ ዳዊት፣ እግዚአብሔር ያን ሰው ያኖረዋል። እግዚአብሔር የሚያኖረው ሰው አለ። አሜን። ቀጥሎ እንደዚህ ያለ፣ በምድር ላይ ይባርከዋል። እንደዚህ ነው የሚለው፣ ለጠላቶቹ ምኞት አለ አሳልፎ አይሰጠውም። ብቻውን እመታዋለሁ ነው ያለው። አለም እንደሱ አይደለም አለ፣ ሌላ ነው ታሪኩ አለ። Praise God። እግዚአብሔር አለ ይባርከዋል፣ በህይወት ያኖረዋል፣ ለጠላቶቹ ምኞት አሳልፎ ይኸው surprise ሊያደርጉ ያሰቡ ጠላቶችህን እግዚአብሔር surprise ያደርጋቸዋል። አሜን፣ አሜን፣ አሜን። በመግደል surprise ሊያደርጉ የነበሩትን እግዚአብሔር አንተን በማኖር surprise ያደርጋቸዋል። ዛሬ ለአንድ ሰው መልእክት እየተናገርኩ ነው። እግዚአብሔር ጠላቶቻችሁን ያሳፍርላችኋል። In the mighty name of Jesus። የትኛውም ለዓመታት ህይወታችሁን ምልክት ያደረገ፣ ለ5 ዓመት ህይወታችሁን mark ያደረገ፣ ለ10 ዓመት ህይወታችሁን mark ያደረገ፣ አንዳንዶቻችሁ ከልጅነታችሁን ህይወታችሁን mark ያደረገ፣ እየተከተላችሁ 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 ነገር ተሰበሰበ ስትሉ እየበተነ፣ መጣ ስትሉ እየመታ፣ አፈራው ስትሉ እያደረቀ ጠላት ምልክት ያደረገባችሁ ዛሬ በጌታ በኢየሱስ ስም በትንቢት ቃል ይኸው አነሳውላችሁ። ጠላት ምልክት ያደረገባችሁ ለምንድን ነው? ምክንያቱም በህይወታችሁ ላይ ህልምና ራእይ ስላላችሁ ነው። You have a vision and dream. That's why you are marked by the enemy. ሃሌሉያ። ዝም ብላችሁ ብትኖሩ እኮ የሚነካችሁ አልነበረም። I'm telling you፣ ማንም አይነካችሁም። ማንም አይነካችሁም። ለእግዚአብሔር ልስራ ባትሉ ማንም አይነካችሁም። ህልም አለኝ ባትሉ ማንም ዞር ብሎ because of your dream። እግዚአብሔር በውስጣችሁ ያስቀመጠው ህልም አለ። እግዚአብሔር ያስቀመጠው ራእይ አለ። ስለዚህ ምልክት ተደርጋችኋል። ለዚህ እኮ ነው ዮሴፍ ሲመጣ አዩትና ይላል ያ ህልመኛ። ምልክቱ ምኑ ነው? ህልሙ ነው። ያ ህልመኛ መጣ አሉ ይላል። ያ ህልም አላሚ፣ ያ ህልም አላሚ። ይኸው ጠላት ህይወታችሁ mark ያደረገው ለዛ ነው። In the mighty name of Jesus። April ወር አካባቢ ጌታ የሆነ ነገር አሳየኝ። Almost for 2 hours ከሌሊቱ 8 ሰዓት ተኩል እስከ ለንጋት እስከ 10 ሰዓት ተኩል for 2 hours I had a vision, very detailed የሆነ፣ ኤፕሪል ወር ላይ በጣም detail የሆነ። ከዛ በኋላ መንፈስ ቅዱስ ካሳየኝ ነገር አንዱ major የሆነ ህይወቴን mark ያደረገውን መንፈስ አሳየኝ። This spirit marked you። ምልክት የትም ብትሄድ የሆነ ነገር ያበራል። Because the enemy ህይወታችሁ ላይ ያለውን ነገር ሲያይ ምልክት ያደርጋል። እንዳትረሱ፣ ስለ ኢዮሳፍጥ እመለሳለሁ። ጥቅሴ ረሳው እንዳይመስላችሁ። ከንጉሱ በቀር ሌላ ሰው እንዳይነካ ብሏል። You are marked by the enemy። ለምን? እግዚአብሔር ህልም ሰጥቷችኋል። In the mighty name of Jesus. In the mighty name of Jesus. አንዳንዶቻችን need fast and prayer። በእግዚአብሔር ፊት በዚህ ቃል ብቻ መጾምና መጸለይ ያለባችሁ ሰዎች አላችሁ። You have to pray። የትኛውም ህይወቴን ምልክት ያደረገ፣ ከልጅነቴ የተከተለኝ፣ ትምህርት ቤት የተከተለኝ፣ ወጣትነቴ ላይ የተከተለኝ፣ አሁን እየተከተለኝ ያለ unspeakable unexplainable የሆነ failure፣ የማይብራራ complication ወደ ህይወት ዝም ብሎ የሚስብ፣ አይብራራም። You can't explain it. What's going on? ጸልያለሁ ጸልያለሁ። Why? ምልክት አለ። In the name of Jesus። ዛሬ የእግዚአብሔር መንፈስ እዚህ ቤት መጥቷል። I sense the anointing። የእግዚአብሔር መንፈስ ቤት መጥቷል። አሜን አሜን። ምልክትን የሚያነሳ because of your dream። እነሱም እንዲህ ተባባሉ። ዘፍጥረት 37፣ ያ ህልም አላሚ መጣ፣ ኑ እንግደለውና ከጉድጓዶቹ በአንዱ ውስጥ እንጣለው።
ታላቅ ወንድም ለታናሽ ወንድሙ እንደዚህ አያቅድም። ይሄ spiritual ነው፣ መንፈስ ብቻ ነው ምልክት የሚያደርገው። ሃሌሉያ። ዘፍጥረት 49 እንደዚህ ይላል። ዮሴፍ ከብዙ ታሪክ በኋላ ዮሴፍ ፍሬያማ የወይን ተክል፣ በምንጭ ዳር የተተከለ ወይን ነው። ሐረጎቹ አለ ቅጥርን ያለብሳሉ። Praise God። አሜን አሜን። ሐረጎቹ ምን ያደርጋሉ? ቅጥርን ያለብሳሉ። ይሄ ሌላ message ነው። ሌላ ቀን አገለግላችኋለሁ በዚህ ቃል ላይ። ቅጥርን ያለብሳሉ። His branches go over the wall ነው የሚለው። የእሱ ቅርንጫፍ አለ ከአንድ ክልል ላይ፣ ይሄ ቅጥር አለ አይደለም? ጠላት ያስቀመጠለት ቅጥር አለ አይደለም? የዮሴፍ ቅርንጫፍ አለ በቅጥሩ ላይ ሄዷል፣ ወደ ሌላኛው ዳርቻ ያልፋል።
ማካቶራባያ።
ዮሴፍ ትንሽ የፍሬ ዛፍ ነው አለ፣ ግን እንደ ሐረግ ነው አለ። Praise God። ሊያጠፉት ይላሉ፣ ሊዋጉት ይመጣሉ አለ። ግን የዮሴፍ ዛፍ፣ ዮሴፍ ቅጠል፣ ዮሴፍ branch ነው የሚለው። His branch go over the wall። ጠላት ካስቀመጠው ቅጥር ላይ አለ በሚቀጥለው ቀን ሲያዩት አልፎ፣ ጠላቶቻቸው አይናቸው እስከሚጎለጎል ድረስ ሲያዩ ዮሴፍ ሌላ ቦታ ነው ያለው። He's beyond the wall። አገርና ምድር ሰዎች ካስቀመጡለት ቅጥር አልፎ ሄዷል አለ። ቅርንጫፎቹ አለ ቅጥርን አልፎ ነው የሚሄዱት። ቀስተኞች በጭካኔ ያጠቁት፣ በጥላቻ ምን አደረጉት? ነደፉት፣ ግን ሊያስቆሙት አልቻሉ። Why? Because እግዚአብሔር ከእሱ ጋር ነበረ። Any mark in the mighty name of Jesus። አሜን አሜን። ህልማችሁ እውን ይሆናል። እግዚአብሔር የነገራችሁ ውሸቱን አይደለም፣ ቃዥታችሁ አይደለም። አሜን። እግዚአብሔር ቀድሞ የነገራችሁ እውነት ነው። ጠላት ህይወታችንን ምልክት የሚያደርገው ምንድን ነው? የሚያደርግበት ሌላኛው ምክንያትና መንገድ ክፉ ጓደኝነት ነው። Wrong association፣ wrong ምርጫ፣ ስህተት የሆነ ምርጫ፣ ስህተት የሆነ ውሳኔ፣ የተሳሳተ ጓደኛ፣ ለ destiny ያችሁ የማያዋጣ ወዳጅ፣ ከሰው ጋር ለመመሳሰል ያስጠጋችሁት ሰው ወይም ደግሞ ከሰው ጋር ለመመሳሰል የተጠጋችሁት group ህይወታችሁን በጠላት ምልክት እንዲደረግ ያደርጋል። የገባችሁበት group ምልክት እንድትደረጉ ያደርጋል። Association፣ ህብረት፣ የምንገኝበት ስፍራ በጠላት ምልክት እንድንደረግ ያደርጋል። At the same time ደግሞ ትክክለኛው fellowship ስንሆን ለበረከት እንድንሆን ያደርጋል። ሃሌሉያ አሜን። Remember, bad association። ኢዮሳፍጥም፣ አሁን ተመለሱ ወደ ጥቅሴ፣ ሁለተኛ ዜና 18:1፣ ኢዮሳፍጥ ሀብት ባገኘ ክብር ባገኘ ጊዜ ይላል ከአክዓብ ጋር በጋብቻ ተሳሰረ ይላል። ኢዮሳፍጥ ኑሮ ሲደላው እኩያ ጓደኛ ሲፈልግ ያገኘው አክዓብን ነው። መቼ ነው ይላል? ሀብትና ክብር ባገኘ ጊዜ። ጓደኛ ብቻ አይደለም የሆነው፣ አማቾች ነው የሆኑት። They become friends። ቤተሰብ ሆነ። አክዓብ እግዚአብሔርን የማይፈልግ ሰው ነው። መንፈሳዊ value የሌለው ሰው ነው። እግዚአብሔርን የማይሰማ ሰው ነው። እግዚአብሔርን የማይታዘዝ ሰው ነው። ለእግዚአብሔር ነገር value የሚሰጥ ሰው አይደለም አክዓብ። ኢዮሳፍጥ ሄደና ከዚህ ሰውዬ ጋር ዘመድ ሆነ፣ ጓደኛ ሆነ። አብሮ በቃ መብላት መጠጣት ጀመረ። ከዛ በኋላ ጦርነት እንውጣ ነው። ታሪኩን አንብባችኋል፣ ታውቁታላችሁ። ሰልፍ እንሂድ ሲለው የጋብቻ ዝምድና አለበት፣ አልቻለ። እሺ አለ። ደግሞ ምን አማች ፈሪ አማች እንዳይባል፣ praise God አሜን። ምን አይነት ፈሪ ዘር ነው የተጋባሁት እንዳይባል በቃ እሄዳለሁ አለ። ከዛ ግን ደግሞ እግዚአብሔርን ስለሚያውቅ ለማንኛውም እስቲ ጌታን እንጠይቃለን። እስቲ እግዚአብሔር የሚለውን እንስማ፣ እግዚአብሔርን እንጠይቃለን። ያኛው እግዚአብሔር የሚባል ነገር አያውቅም። You see, wrong fellowship በጠላት ምልክት እንድትደረጉ ያደርጋል። ድሮ እንኳን እናቶች፣ አባቶች፣ አያቶቻችን ሲናገሩ ይላል፣ ለእንትኑ የመጣ እንትኑን ያገኘዋል ይላሉ። አይደል እንዴ? ይባላል እኮ፣ ጣጣ አታምጣብኝ፣ እንትን ጦስ ይዘብኝ አትምጣ፣ እንትን ይሄ ሰውዬ ገፊ ነው፣ እሱ ከመጣ ነገር ይመጣል የሚሉት ነገር አለ። I don't know፣ የገባቸው የሆነ ነገር አለ ብቻ። There is something፣ የሆነ ሰውዬ ሲቀላቀልበት የሆነ የሚበላሽ ነገር አለ፣ የገባቸው ነገር አለ። Wrong friendship በጠላት mark እንዲደረግ ያደርጋል። ጌታን እንጠይቃለን። ጌታን ሲጠይቁ እግዚአብሔር ተናገረ። እግዚአብሔር እኮ ተናግሯል። አያችሁ፣ አክዓብ እግዚአብሔርን የሚያከብር ሰው አይደለም። Don't fellowship እግዚአብሔርን ከማያከብሩ ሰዎች። አክዓብ የእግዚአብሔርን ሰዎች የሚያከብር አይደለም። Don't fellowship የእግዚአብሔርን ሰዎች ከማያከብሩ ሰዎች ጋር። የእግዚአብሔርን ሰዎች ከሚተቹ፣ ከሚጠሉ፣ ከሚንቁ፣ ከሚያጣጥሉ፣ ከሚሰድቡ ከሚዘልፉ ሰዎች table ላይ ተነሱ። Why? በጠላት ምልክት ትደረጋላችሁ። Don't associate። ይሄ ሰውዬ ምን አለ? ነብዩ መጥቶ ሲናገር እንዳትሄዱ እኮ ነው ያለው። ነብዩ አንተ ንጉሱ ያለው አክዓብን እኮ ነው። በህይወት ከተመለስክ እዚህ በህይወት ከተመለስክ አለው እኔ እግዚአብሔር ሰው አይደለሁም አለ። እንዴት አለ ነብዩ? እንቅጩን ነው። Praise God፣ አሜን። በህይወት አንተ ከመጣህ አለው እኔ እግዚአብሔር ሰው የእግዚአብሔር ነብይ አይደለሁም አለ። የአክዓብ pride እግዚአብሔርንም የእግዚአብሔርንም ሰው አለማክበሩ ወደ እስር ቤት አስገቡት አለ። ስመጣ ማረገውን አረጋል። ኧረ አትመጣም ይለዋል። ስመጣ አንድ ነገር አደርገዋል። ግድ የለም ንጉሱ አትመጣም፣ አትመጣም፣ ካስፈታኝ አሁኑ አስፈታኝ ማለት ነው። Remember, wrong friendship። ዛሬ እግዚአብሔር አይናችሁን ይከፍታል። በጌታ በኢየሱስ ስም እግዚአብሔር አይናችሁን ይከፍታል አለ። የአክዓብን ተንኮል ተመልከቱ። ሁሉ ታሪኩን አንብቤ አልጠልቅላችሁም እኔ፣ ነገር ግን ስሙ ታሪኩን፣ ሄዳችሁ ቤታችሁ አንብቡ። የአክዓብ ተንኮል እንደዚህ አለ። ኢዮሳፍጥ እንደዚህ አለው፣ አንተ አለው ከነ ልብሰ መንግስት ግባ፣ እኔ ሲቪል ለብሼ እገባለሁ አለ። እኔ በ normal በወታደር ልብስ እገባለሁ፣ አንተ ኢዮሳፍጥ ግን በመንግስት ልብስ ከነ መንግስቱ ምንድን ነው የሚባለው whatever በቃ ልብሰ መንግስትን አድርገህ you see አንዳንድ ጓደኞች they arrange you, they make you available። ለጠላት destruction ያመቻቿቸዋል፣ ለሞታችሁ ያመቻቿል፣ ለጥፋታችሁ ያመቻቿቸዋል፣ ለራእያችሁ መጥፋት፣ ለይኸውላችሁ ለህይወታችሁ መጨረሻ የሚያመቻቿችሁ ጓደኞች አሉ። I refuse። በጌታ በኢየሱስ ስም ዛሬ አይናችሁ ተከፈተ። በጌታ በኢየሱስ ስም ዛሬ አይናችሁ ተከፈተ። እግዚአብሔር ከሆነ ሰው ሊለያችሁ in the name of Jesus። አሜን አሜን። ራእያችሁ ህልማችሁ እንዳይቀጥል ጠላት assign ያደረጋቸው ሰዎች አሉ። አንተ ልብስን ለብሰህ ግባ፣ እኔ ሲቪል ለብሼ ልግባ አለ። ተመልከቱ፣ እሱ በእሱ ቤት ከእግዚአብሔር ድምፅ ሊያመልጥ ነው። ታሪኩን ስታጠኑ እንደዚህ ነው የሚለው፣ የእስራኤል ንጉስ መሆኑን ሳያውቁ በነሲብ ነው የሚለው የተወረወረው ቀስት፣ ያለ ሐሳብ የተወረወረ ቀስት አክዓብን ወጋው ይላል። በጥሩሩ መሃል ገብቶ ነው የወጋው ይላል። ለሱም አልተወረወረም። He was destined ለዛ ሞት። ነገር ግን አያችሁ ብቻውን የማይሞት ሰው አለ። አብረን እንሞት የሚል አለ። He was destined for that። አንዳንድ ጊዜ ከሰዎች ጋር fellowship ስታደርጉ destiny ያቸውን ነው join የምታደርጉት። You are joining the destiny. You are joining destiny ያቸው ውስጥ፣ ፍጻሜያቸው ውስጥ እየገባችሁ ነው። In the mighty name of Jesus. In the mighty name of Jesus. እግዚአብሔር ግን የምህረት አምላክ ነው። እግዚአብሔር ቸር አምላክ ነው። አሜን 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 አሜን። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ ሰራዊቶቹም ይላል ንጉሱን ተከተሉት ይላል። ያዩት የንጉስ ልብስ ኢዮሳፍጥን ነው። ኢዮሳፍጥን መከታተል ሲጀምሩ ይላል ኢዮሳፍጥ ዞር ብሎ ሲያይ ጮኸ ይላል። ኧረ እኔ አይደለሁም አለ መሀል ላይ። Praise God። አሁን አማቼም አያየኝም ብሎ ነው መሰለኝ መጮህ ጀመረ። በቃ ጨርሻለሁ አለ። እኔ አይደለሁም አለ። በጮኸበት ሰዓት ይላል መጽሐፍ እንደዚህ ነው የሚለው፣ እግዚአብሔርም ከእርሱ መለሳቸው ይላል። እግዚአብሔር እነሱ ላይ የተመለሱት እግዚአብሔር የምህረት አምላክ እግዚአብሔር ለውድቀት አሳልፎ የማይሰጠን እግዚአብሔር ቸር የሆነው እግዚአብሔር ዛሬ ለአንድ ሰው እንደዛ እያደረገ ነው። በጌታ በኢየሱስ ስም ቀስቱ ተመለሰላችሁ፣ ጥፋት ተመለሰላችሁ፣ በኢየሱስ ስም ሞት ተመለሰላችሁ። የትኛውም የገባችሁበት ሁኔታ ላይ በጌታ በኢየሱስ ስም መመለስ ሆነላችሁ። አሜን አሜን። እግዚአብሔርም መለሳቸው። I like እንግሊዝኛው እንደዚህ ይላል፣ the Lord diverted them ይላል። He diverted them. Praise God። እንዲህ የሄዱ እንዲያደርጋቸው ማለት ነው። He divert እግዚአብሔር መንገዱን ብቻ ወደዚህ ያደረገላቸው። እሷ ኢዮሳፍጥ አልመለሳቸውም። የእግዚአብሔር እጅ የእግዚአብሔር መልአክ he diverted them ይላል። The Lord diverted them from him ይላል። In the mighty name of Jesus. ወደ ቤታችሁ head እያደረገ ያለ፣ ወደ ልጆቻችሁ እየገሰገሰ ያለ፣ እግዚአብሔር ወደ ሰጣችሁ ነገር aggressively እየገሰገሰ ያለ፣ ምልክት አድርጎ እየገሰገሰ ያለ፣ I divert it in the mighty name of Jesus. በጌታ በኢየሱስ ስም divert አደረግኩት፣ ወደ ኋላ መለስኩት፣ ወደ ጎን ተመለሰላችሁ። በጌታ በኢየሱስ ስም ቤታችሁን አያገኝም፣ ህይወታችሁን አያገኝም፣ ልጆቻችሁን አያገኝም፣ ቢዝነሳችሁን፣ ፋይናንሳችሁን አያገኝም። In the mighty name of Jesus.
እግዚአብሔርም መለሳቸው፣ መለሳቸው። In the mighty name of Jesus። እግዚአብሔር የአንድን ሰው ህይወት ሲያስጥላ ያለው የትኛውም demonic የሆነ ምልክት በጌታ በኢየሱስ ስም ከህይወታችሁ ላይ ተነሳ።